ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌ አጫጭር መልእክቶችን፣ ትምህርቶችን እንደዚሁም ጥያቄዎችን የምመልስበት ነው። ይህንን የዩቲዩብ ቻናል ከተመለከቱ በኋላ ከጠቀሙት subscribe ያድርጉ፣ የሚቀጥለው ሀሳብ እንዲደርሶት። እንዲሁም ደግሞ ለሌሎች share በማድረግ comment ኦትንና እንዳስተምርበት የሚፈልጉት ጥያቄ ካለም ከስር በመጻፍ ቤተሰብ ይሁኑ ከኛ ጋር። ይህንን የዩቲዩብ ቻናል ለሌሎች በማካፈል አብረውኝ እንዲሰሩ እጋብዞታለሁ። ዛሬ የመጀመሪያው ጥያቄ የሆነው የስደተኝነትን እንዴት ታየዋለህ ተብሎ የተጠየኩት ነው። ስደተኝነት በመጀመሪያ ከምን ይመጣል፣ መሰረታዊ ሀሳቡስ ምንድን ነው የሚለውን ነገር ብነግራችሁ ደስ ይለኛል። ስደተኝነት ከአገር አለመልማት ወይንም ደግሞ አገራችን ላይ ተስፋ ከማጣት የተሻለ ኑሮና የተሻለ opportunity ከመፈለግ አንጻር የሚመጣ ነው። ስደተኝነትን በተለያዩ ምክንያቶች politically ወይንም ደግሞ አገሩ ላይ የሚገዙ ከአቅም በላይ የሆነ ስደተኝነትም አለ። ነገር ግን መሰረታዊ የሆነውና ሁሉም ሰው የሚስማማበት ስደተኝነት የተሻለ ኑሮ ፍለጋ የሚኬድበት ሀሳብ እንደሆነ ነው። የተሻለ ኑሮ ስንል ምን ማለታችን ነው? የተሻለ ኑሮ ስንል ሌሎች አገሮች ላይ በዚያ አገር የሚኖሩ ሰዎች የተሻለ የኢኮኖሚ አቅም፣ የተሻለ መሰረተ ልማት፣ የተሻለ የህይወት ነፃነትና የተሻለ ገቢና የተሻለ አቅም ሲፈጥሩ ማለት ነው። እነኚህ ነገሮችን ለማግኘት ሰዎች ከነኛ መልካም ከሰሩ ወይንም ደግሞ አገራቸውን ካሳደጉ ሰዎች የጥቅም ለማግኘት ወይንም የነሱ ተቀጣሪ ሆኖ እነሱ በመሰረቱት፣ በሰሩት፣ በገነቡት ነገር ላይ ለመንቀሳቀስ ይኬዳል። እኔ እንደዚህ ብዬ አምናለሁ። በ2005 እንደ ፈረንጆቹ አቆጣጠር ወደ አውሮፓ ለመጀመሪያ ጊዜ ሄድኩኝ። በሄድኩበት ጊዜ በጣም ከፍተኛ ሐዘን በውስጤ ተሰማኝ። ጀርመን አብረውኝ የነበሩ ልጆች ያረፍኩባቸው ለምን እዚሁ አትቀርም ብለው ብዙ ጥያቄ ያቀረቡልኝ። ከአገራችን አንጻር፣ ከኢኮኖሚው፣ ከፖለቲካው፣ ከነገሮቹ፣ ከብዙ ነገሮች አንጻር ትንታኔ እየሰጡኝ እዛ እንድቀር ይመክሩኝ ነበረ። እኔ ግን በውስጤ በጣም ሐዘን ነበረ። ምን ነበረ የሚያሳዝን ትሉኝ ይሆናል። በውስጤ የነበረው ትልቅ ሐዘን ዋናው ምክንያት የአገሬ ሰው የሚኖርበት ኑሮና እነኚህ ያደጉ አገሮች ደግሞ እየኖሩ ያሉትን ኑሮ አስተያይቼ በጣም በእግዚአብሔር ላይ አጉረመርም ነበር። እግዚአብሔር አንድ ነገር ነገረኝ። ከሰማይ የወረደ ህንፃ፣ ከሰማይ የወረደ አስፋልት፣ ከሰማይ የወረደ civilization የለም። ከሰማይ የወረደ የትኛውም ነገር ለእነርሱ በዓለም ላይ ተለይቶ የተደረገላቸው የለም። ነገር ግን የሆነው ሁሉ አባቶቻቸው በሄዱበት መንገድና ዋጋ ከፍሎ አንድ ትውልድ መሰረት ጥሎላቸው የህይወት መስመራቸውን ቀይሮ እንደሆነ አስረዳኝ። ይህ በገባኝ ጊዜ አንድ ነገር ለማድረግ ወሰንኩኝ። ለእኔ ሳይሆን ለልጆቼ የማይሰደዱባት፣ ልክ ሌላው አገሩን አልምቶ የሌሎችን ዓይን መሳብ እንደሚችል እኔም አገሬን መለወጥ አለብኝ። ራዕይ ሊኖረኝ ይገባል። ለትውልዴ፣ ለሕዝቤ፣ ለአገሬ የተለየ ሀሳብና ፍቅር ሊኖረኝ ይገባል የሚል የራዕይና የቁጭት መንፈስ ገባብኝ። ከዛ በኋላ ይገርማችኋል፣ መጥቼ ብዙ ስራዬ ላይ፣ ብዙ አደራረጌ ላይ ከፍተኛ የህይወት ለውጥ ነበር የተፈጠረው። እውነቱ ምንድን ነው? ሰዎች የሰሩትን ነገር፣ ሰዎች የገነቡት ቤት ላይ፣ ሰዎች የቆፈሩት ጉድጓድ ላይ፣ ሰዎች የሰሩት አስፓልት ላይ፣ ሰዎች የገነቡት የዲሞክራሲ አስተሳሰብ ላይ ሄደክ ጥገኛ ሆነክ እንደ አንድ ግለሰብ ለመኖር የምትወስን ሰው ከሆንክ አንተ የለውጥ አጀንዳ ሳይሆን ያሰደደህ፣ የተሻለ ኑሮ ፍለጋ ሳይሆን ያሰደደህ፣ ስራ ፈትነት ወይንም ደግሞ የቅጥረኝነት መንፈስና ዓላማ ስላለ ነው ብዬ ነው ማምነው። በቅጥረኝነት መንፈስና ዓላማ ከሄድን፣ ሄደን እዛ መተን ሰዎች ተቀጥረን ሰዎች በሰሯቸው ነገሮች እኛ ተጠቃሚ ለመሆን እንንቀሳቀሳለን።
ነገር ግን አገር ላይ ያልተገነባ ዲሞክራሲን ገንብተህ፣ ያልተገነባ መንገድን መንገድ አውጥተህ፣ ያልተሰራ ህንፃን ሰርተህ፣ ያልተሰራን ማህበረሰብ civilized እንዲሆን በሀሳብ በነገር ራዕይ ይዘህ ሰርተህ አገርህን መለወጥ ትችላለህ። ስለዚህ የስደተኝነት ዋና ምክንያት የቅጥረኝነትና ራዕይ አልባነት አስተሳሰብ ነው። በተለይ ደግሞ ተምሬያለሁ፣ አውቄያለሁ፣ የተሻለ ነገር ከማህበረሰቡ አለኝ ብሎ የሚሰደድ ሰው ራሱን ብቻ ሳይሆን አገሩን ራሱ በዚያው የመከራና በዚያው ክፉዎች በሞሉበት የአመራር ስርዓት ቀጥሉ ብሎ መሄድ ነው። እኔ የማምነው ማንም ሰው ወደ መሰደድ ለህይወቱ አደጋ፣ ለመኖሩ existence አደጋ እስካልሆነበት ድረስ የመሰደድ ምክንያቱ የተሻለ ኑሮ፣ የተሻለ ነገር ፈልጎ ከሆነ ራዕይ አልባነት ነው ብዬ ነው የምደመድመው። ራዕይ አልባነት ደግሞ የሚፈጥርብህ ተጽዕኖ በሄድክበት አገር እንኳን የነበረህን passion፣ በምድር ላይ ልትሰራ የተዘጋጀውን ታሪክ፣ የሚበልጠውን የህይወት ጉልበትህንና አቅምህን lose እንድታደርግ ያደርግሃል። የህይወት አቅምህን ደግሞ lose አረክ ማለት እዚያም ሄደህ መኖር የሚባለው ጣዕምና ትርጉም ያጣል። ለምሳሌ አንዳንድ ጓደኞቼ ከኔ ጋራ በኢትዮጵያ ላይ ትልቅ ስራ እየሰሩ የነበሩ ነገር ግን ከኢትዮጵያ ወጥተው የተሰደዱ አሉ። እነኚህ ወንድሞቼን በተለያየ ምክንያት ወዳሉበት አገር ስሄድና ሳገኛቸው የምናወራው የምንነጋገረው ነገር፣ እነርሱ ጋር የማየው ነገር አሁን ያሉበት የህይወት ስርዓት ዓላማ፣ ራዕይ የመለወጥ፣ ማህበረሰብ የማገልገል፣ ታሪክ የመስራት ሳይሆን እንዴት በህይወት ላይ ዘና ብለው ፈታ ብለው መኖር እንደሚችሉ እያሰቡ ያሉበት የህይወት ስርዓት ውስጥ ነው ያሉት። ይሄ ነው እንግዲህ ሰዎችን በብዙ መልክ አይቼ ከስደተኝነት ወደ ባለራዕይነት መለወጥ የህይወት ትልቁ አሸናፊነት ነው ብዬ ማምነው። የባለራዕይነት ጉልበት ነው ከስደተኝነት የሚመልስክ። የባለራዕይነት ኃይል ነው የመለወጥ ጉልበት፣ የመለወጥ እይታ፣ የመለወጥ መንፈስ። አንተም ራስህም አሰራርህም ነገርህም በአገር ላይ የመለወጥ መንፈስ ሲኖር ነው። እንደዚህ ብዬ ልንገራችሁ፣ ሌላ አገር ብትሄዱ፣ በሌላ አገር ሁኔታ ውስጥ ብትኖሩ፣ ሁል ጊዜ ሁለተኛ ዜጋ በሆናችሁበት ምድር ላይ ነፃነት የላችሁም። ይህንን 100% እነግራችኋለሁ። ሀብት ቢኖራችሁ፣ በዛ አገር ላይ ታዋቂ ብትሆኑ፣ ምንም ነፃ ነው ብላችሁ ብታስቡት፣ አሜሪካ ቢሆን፣ ካናዳ ቢሆን፣ እንግሊዝ ቢሆን ነፃ ዲሞክራሲ የለመዱ ሀገሮች ናቸው ብላችሁ ብታስቡ፣ no, never, never። ነፃነት የሚባል የውስጥ ሙሉ potential ህን ሙሉ አቅምህን አውጥተህ የምትሰራበት ጉልበት የለህም። ይሄ ሰብአዊ ብቻ ሳይሆን የመኖር ዘመንህን የመኖር የህይወት አቅምህን ይገልብሃል። ስደተኝነት ልብን በሚገልበት መጠን ብትረዱት በፍጹም ምርጫችሁ አታደርጉትም። ልባችሁን የሚገድል ኃይል ነው ስደተኝነት። እርግጥ ነው አፍሪካ ውስጥ አገሪቱን የሚመሩ ፖለቲከኞች፣ አገሪቱን የሚመሩ ባለሀብቶች፣ አገሪቱን የሚመሩ ባህላዊ ይሁን ሃይማኖት አሰራር ይሁን የማህበረሰቡ የንቃት ደረጃ ይሁን ይህ ሁሉ ዝቅተኛና አስቸጋሪ፣ እንደ ልብህ አቅምህን እንዳትገልጥ የሚከለክል፣ ስደተኝነትን የበለጠ እንድትመርጥ የሚያደርግ የተቃዋሚ ኃይል ሆኖ ተቃርኖክ ይቆማል። ባህሉ፣ ሃይማኖቱ፣ ፖለቲከኛው፣ የተለያየ አደራረግና አካሄዱ። አዎ እውነት ነው። የንግድ system ኡ፣ የህግ system ኡ፣ የብሔርተኝነት system ኡ፣ የአስተሳሰብ ጥበቱ፣ የነፃነት ገደቡ፣ እነኚህ ሁሉ ምክንያት ሊሆኑክ ይችላሉ። ነገር ግን ማን ይለውጣቸዋል? እነኚህን ሁሉ ወደ ነፃነት፣ ሰዎች ወደ ደረሱበት አገርህን ማድረስ፣ ህዝብህን፣ ትውልድህን ማድረስ ማን ይለውጣቸዋል? ለሚበልጡ አውሬዎች ምድሪቱን ትተን እንሂድ እንሰደድ ማለት ነው። ያ ነው እንግዲህ ስደተኝነትን እንዳትመርጥ የሚያስጨክንህ፣ ለአገርህ፣ ለትውልድህ፣ ለህዝብህ፣ ለሚመጣው ማህበረሰብና ትውልድ አዲስ እይታና ራዕይ ሲኖርህ ስደተኝነትን ታቆማለህ። ስደተኝነት ከልብ የሚጀምር የባለ ራዕይና በትጋት ለለውጥ ከሚሰራ መንፈስ የሚመጣ ስደተኝነትን የሚያስቀር ጉልበት ነው። ስደተኝነት የሚበልጥ እይታ አለኝ ካለ ሰው ህይወት ውስጥ አይወጣም። ለውጥ እሰራለሁ ከሚል ህይወት ውስጥ አይወጣም። ስደተኝነት ከህይወታችሁ እንዲቆምና የማይጨበጥ የግል ስኬት ተስፋን በሌላ አገርና ሁኔታ ለመጨበጥ የሚደረግ ሐሳብን አቁሙና ያላችሁበትን ምድር፣ አፈር፣ ውሃ፣ አየር፣ ባህል፣ ሃይማኖት፣ አስተሳሰብ፣ ፖለቲካ፣ አመለካከት፣ ህግ፣ መመሪያ፣ ስርዓት ለመለወጥ ተዘጋጁ። ይሄንን ብታደርጉ ከራእያችሁ የተነሳ አገራችሁን የመውደድ አቅም፣ የለውጥ ጉልበት ይገባባችኋል። በዚያን ጊዜ የስደተኝነት ልብና መንፈስ ከእናንተ ይሰበራል። ህዝባችሁ የሚያሳዝናችሁ ከሆነ፣ ለህዝባችሁ ልባችሁ የቀና ከሆነ፣ የለውጥ መንፈስና ተነሳሽነት ካላችሁ፣ በውስጣችሁ በምድር ላይ በምኖርበት ዘመን ታሪክ እሰራለሁ ብላችሁ ካመናችሁ፣ there is no like home፣ እንደ ቤታችሁ እንደ ሀገራችሁ የሚሆን ምንም የለም። ሻሎም።